የሚጠጣ መጽሐፍ ታተመ። አዎ ወዳጄ፣ እርግጥ ነው መጽሐፍ ይነበባል እንጂ አይጠጣም። እንደው አንዳንድ ጊዜ አንድን መጽሐፍ ምንም ሳላስቀር በደንብ አንብቤዋለሁ ለማለት መጽሐፉን ጥጥት አድርጌዋለሁ የሚል ብሂል ብንጠቀምም መጽሐፍ እንደማይጠጣ ሀቅ ነው። ነገር ግን ዶክተር ትሬሳ ዳንኮቪች ለዓመታት ደክመውበት የጻፉት መጽሐፍ በደንብ አንብቤዋለሁ ለማለት ሳይሆን በእርግጥም የሚጠጣ መጽሐፍ ነው። በዓለማችን ላይ በሚሊዮኖች የሚቆጠርን ሕይወት ከሞት ይታደጋል የተባለው ይህንን የሚጠጣ መጽሐፍ ካናዳ በሚገኘው ማክጊል ዩኒቨርሲቲና በአሜሪካ ቨርጂኒያ ዩኒቨርሲቲ ለበርካታ ዓመታት የተለያዩ ጥናቶችን በማድረግና በተለያዩ ቴክኖሎጂዎች በመሞከር ውጤታማነቱን አረጋግጠው ነው ዶክተር ትሬሳ ዳንኮቪች በስተመጨረሻ ያሳተሙት። እርስዎ ወዳጄ ነገሩ ግራ ግብት ቢሎት ቆይ ለመሆኑ እንዴት ተደርጎ ነው መጽሐፉ የሚጠጣው የሚል ጥያቄ ማንሳቱ አይቀርምና ምላሹን ዋቢ ካደረኩት ኦዲት ሴንትራል ድረገጽን እነሆ ብያለሁ። ዶክተር ትሬሳ የጻፉትና ያሳተሙት መጽሐፍ ገጾቹ እንደ ማንኛውም መጽሐፍ የወረቀት ገጾች ብቻ ሳይሆኑ አንዱን ገጽ አንስተው ውሃ ውስጥ ሲጨምሩት በውሃ ውስጥ የሚገኙ ባክቴሪያዎችን 99% በመግደል የማከም ስራን ይሰራል። በሌላ አነጋገር ውሃን አክሞ ለመጠጣት የሚያስችሉ የተለያዩ ንጥረ ነገሮች የዚህ መጽሐፍ ገጾችም ልክ በዚያ መልኩ ውሃን የማከም ብቃት እንዲኖራቸው ተደርገው ነው የተሰሩት። የሚጠጣው መጽሐፍ ለመጠቀም በጣም ቀላል ነው የሚሉት ዶክተር ትሬሳ ከመጽሐፉ ላይ አንድ ገጽ አንስተው ገጹን እንደ ማጥለያ በመጠቀም ከወንዝም ይሁን ከኩሬ ብቻ ያገኙትን ውሃ ወደሚፈልጉት ዕቃ ላይ ያንቆርቁሩት። በገጹ ላይ ያለፈውን ውሃ ኩልል ጥርት ያለ ምንም አይነት የጤና ስጋት የማይፈጥር ሆኖ ያገኙታል ሲሉ ስለሚጠጣው መጽሐፋቸው አጠቃቀም አስረድተዋል። በእርግጥ የዶክተር ትሬሳ ውሃን የማከም ፈጠራ ሙሉ በሙሉ አዲስ ነው ባይባልም፣ ነገር ግን በመሰል መልኩ በመጽሐፍ ገጾች አማካኝነት ውሃን የማከም ፈጠራ ከዚህ ቀደም በማንም አልተሞከረም። የዶክተሯ የሚጠጣ መጽሐፍ በተደረገለት የላብራቶሪ ሙከራም አንዱ ገጽ ብቻ እስከ 100 ሊትር ውሃ ድረስ የማከም ብቃት አለው። አንድ መጽሐፍ ቢገዙ ታዲያ ለ4 ዓመት ካለምንም ስጋት በተጣራው ውሃ ጉሮሮትን እያራሱ መዝለቅ ይችላሉ ማለት ነው። በዓለማችን ላይ 663 ሚሊዮን ሕዝቦች ንጹህ የመጠጥ ውሃ እንደሚያገኙ መረጃዎች የሚጠቁሙ ሲሆን ይህን ችግር ለማቃለል የዶክተር ትሬሳ የሚጠጣ መጽሐፍ አይነተኛ መፍትሄ መሆኑም ታምኖበታል። በደቡብ አፍሪካ፣ ጋናና ባንግላዴሽ አካባቢ ባሉ 25 ገደማ የተበከሉ ውሃ ምንጮች ላይ የሚጠጣው መጽሐፍ ሙከራ ተደርጎበትም በእርግጥም 99% ባክቴሪያዎችን መግደል እንደሚችል ከላብራቶሪ ውጪ ተረጋግጧል። የሚጠጣ መጽሐፋቸውን በብዛት ለማተም ጥረት እያደረጉ የሚገኙት ዶክተር ትሬሳና ጓደኞቻቸው በቅርቡ መዓት የሚጠጡ መጽሐፍ ቅጂዎችን ለበርካቶች እንደሚያዳርሱ ነው የተናገሩት። የመጽሐፉን ዲዛይንም ለማስተካከል ከባለሙያዎች ጋር እየሰሩ ሲሆን በርካታ ዲዛይኖች አሉ የሚሉት ዶክተሯ፣ እናም የሚጠጣውን መጽሐፍ አነስና ቀለል ባለ መልኩ ለማቅረብ ጥረት እያደረግን ነው ብለዋል።